እግዚአብሔር ስም የተባረከ ይሁን። ወገኖቻችን፣ አድማጮች፣ ተመልካቾችም ፍጥረትና ፈጣሪ በሚል በተከታታይ የያዝነውን ትምህርትና ውይይት ዛሬም እንቀጥላለን። ምናልባት ገና አሁን ወይም ገና ዛሬ የምትመለከቱ ሰዎች ዋና ሀሳባችን ምን እንደሆነ በአጭሩ ትንሽ ፍንጭ ልስጥና ከዛ አያይዘን ከጋሽ ሰለሞን ጋር ውይይታችንን እንቀጥላለን። ዋና ሀሳባችን እግዚአብሔር ፈጣሪ ነው። የምናምነው አምላክ የኢየሱስ ክርስቶስ አባት ፈጣሪ ነው። የምድር የሰማይ ፈጣሪ ነው። የውሃ፣ የባህር፣ የዛፍ፣ የድንጋዩ፣ የተራራው፣ የሸለቆ ፈጣሪ ነው። ፈጣሪነቱ ላይ ትኩረት እንዳልሰጠን በጣም ብዙ ፍንጭ አለ። አዳኝነቱን እንሰብካለን። ዋና ስብከታችን እንደሆነ ምንም ጥያቄ የለውም። ግን ደግሞ በአንድ ወገን ወንጌል ይህንን ፈጣሪ የሚያሳስብ ነው። በቀደም ጋሽ ሰለሞን ሲናገር ልብ ብለን እንደሰማ ነው ማለት ነው። ሐዋርያት ሥራ ምዕራፍ 14 ላይ ሊሰውላቸው ሲመጡ ጳውሎስና በርናባስ ይህን የተናገሩት ከዚህ ከንቱ ነገር፣ ከዚህ ከባዕድ አምልኮ፣ ከጣዖት አምልኮ ዘወር ብላችሁ ሰማያትንና ምድርን ወደ ሰራ፣ ወደ ፈጠራቸው፣ ባህርን ወደ ፈጠረ፣ በውስጡ ያሉትን ወደ ፈጠረ፣ ወደ እውነተኛው አምላክ ዘወር እንድትሉ ነው ወንጌል የምሰብክላችሁ ብለዋል። የወንጌል ርዕስ ነው ማለት ነው ፍጥረት በአጠቃላይ በሌላ አነጋገር። ስለዚህ እኛ ይህን ያህል ትኩረት የሰጠነው አይመስልም፣ መጽሐፍ ቅዱስ ግን በጣም ትኩረት ሰጥቶታል እያልን ነው። ጋሽ ሰለሞን በቀደም በተደጋጋሚ ያነሳልን፣ እንዲያውም ታዘናል። ተመልከቱ እኮ ተብለናል። ሰማያትን ተመልከቱ የእግዚአብሔርን ክብር ለማየት፣ ምድርን ተመልከቱ፣ እንስሳትን ተመልከቱ፣ ልብ ብላችሁ ጠይቋቸው ብሏል። በኢዮብ ላይ እንስሳቱን ጠይቅ ይነግሩሃል፣ ወደ ገብረ ጉንዳን ሂድ ያስተምሩሃል እያለን እኛ ግን ይህን ትእዛዝ የሰማን አይመስልም። ለፍጥረት ደንታም ያለን አይመስልም። በጣም በራሳችን ተውጠናል። አይናችንንም አልከፈትም። ሲከፈትልን ግን የሚያስገርም የእግዚአብሔር ክብር፣ የሚያስገርም የእግዚአብሔር ውበትና ጥበብ እናያለን። ከዚህም የተነሳ ስግደታችን የጣፈጠ ይሆናል ብለን በዚህ አቅጣጫ እየተነጋገርን ያለ ነው። መጨረሻ ላይ ባለፈው ፕሮግራም ላይ የጠየቁትን አንድ ጥያቄ እሱን እንደገና አነሳና በእሱ ላይ ጊዜ ስላልበቃን አልጨረስነውም። እሱን እናነሳና ተጨማሪም ሌላ ጥያቄ አነሳለሁኝ። ያነሳነው ዋና ጥያቄ ታዲያ ይሄ ፍጥረት ዓለም እንደዚህ ግዙፍ የሆነው አድማሱ ሰፊ የሆነ ዓለም እዚህ ጋር በቃ የማይባል ዓለም ተዘርግቶ የእግዚአብሔር ትንግርት እየታየ እንዴት ነው ከሃዲ የሆኑ ሰዎች ወይም የማያምኑ ሰዎች atheist ነን የሚሉ ሰዎች እንዴት ነው የማያዩት? እንዴት ነው ይህን ነገር የማይገነዘቡት? ምንድን ነው ችግሩ ብለን አንድም ስለሚገደን ስለነሱ፣ አንድም ደግሞ እኛም ራሳችን የምንፈተን ሊሆን ስለሚችል ማሰብና ማስተዋል ጥሩ ነው እና ይህን ጥያቄ ነበር ያነሳሁት። ጋሽ ሰለሞን መመለስ ጀምሮ ነበር። ዛሬ በሱ ላይ ትንሽ ይቀጥልና እንወያያለን። እባክህን።
እሺ። በአንድ መልኩ ስለ እውነታ ነው የጠየቅከኝ ወይም ስለ reality።
አዎ።
አንዳንዶች እውን የሆነው real የሆነው ነገር ይሄ ቁስ ዓለም ነው ብለው ነው የሚነሱት። ከዛ ነው የሚነሱት። እና ያለው ይሄ በቃ በስሜት አውታሮቻችን በቀጥታ ወይም በተዘዋዋሪ መንገድ የምንደርስበት ነው።
ያለው ነገር
ከዛ ባሻገር እውነታ የሚባል ነገር የለም፣ ነባራዊ የሆነ ነዋሪነት ያለው ነገር የለም ብለው ነው የሚነሱት። እንደዚህ አይነቱ አስተሳሰብ ይሄ የጉንደላይ የመግመድ የመጉመድ ጉምድ የማድረግ ነገር አካሄድ ነው።
መጉመድ።
ወደ መጽሐፍ ቅዱስ ስንመጣ እውነታን በሁለት ትላልቅ ጎራ ከፍሎ ነው የሚነግረን። የሚታየውና ደግሞም የማይታየው ብሎ ነው የሚነግረን። በሁለተኛ ቆሮንቶስ ምዕራፍ 4 ላይም ስንመለከት ከቁጥር 16 እስከ 18 ውጫዊ ሰውነታችን እየጠፋ ቢሄድ እንኳን የውስጥ ሰውነታችን ይታደሳል፣ ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት የዘላለምን ክብር ያስገኝልናል ካለ በኋላ ዓይናችን የሚያተኩረው በሚታየው ላይ ሳይሆን በማይታየው ላይ ነው። የሚታየው ጊዜያዊ ነው፣ የማይታየው ግን ዘላለማዊ ነው ይላል። የሚታየው ጊዜያዊ ነው፣ ያልፋል ነው።
አንድ መስክ ደግሞ ይህም ፍጥረት ዓለም ያልፋል የሚልም አስተሳሰብ አለ። ሌላ ጊዜም ልናነሳው እንችላለን። እና በሁለት ይከፍለዋል። የሚታይ visible እና invisible እውነታ፣ visible reality እና invisible reality። ሌሎች ግን ያኛውን ይጎምዱታል። በመሰረቱ ሰው የእውነታን አድማስ ከላይ ደንባሪ ወይም ድንበር አበጂ አይደለም። ያም አቅም የለውም። በምን ሄዶ ነው? ሰው ራሱ የፍጥረት ዓለም ንዑስ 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 ክፍል ነው። በጣም ትንሽ ክፍል ነው።
አንድ ቅንጣት ነው።
በጣም ቢታይ ቢወዳደር በጣም ትንሽ ነው። በስነ ፍጥረት አሁን ከምድር ከማለት ከፍጥረት ተነስቶ በፍጥረት ውስጥ የሚያልቅ አካሄድ ከየት መጣል ለሚለው አሁን ያው ባንዲራ እየተውለበለበለት ያለው evolution ነው ወይም አዝጋሚ ለውጥ ነው። እና ያንን እንኳን ብንወስድ ባለፈው ታስታውስ እንደሆነ በደርግ ዘመን የ materialism ፍልስፍና፣ ቁስ አካላዊነት ፍልስፍና በናኘበት ሰዓት ይሄ ሃይማኖት የእግዚአብሔር ነገር ራሱ ዝም ብሎ ምናባዊ የሰው ፈጠራ ምትሃታዊ ነገር ነው ተብሎ በሚቆጠርበት በዛን ጊዜ ይሄ ጎልቶ የወጣ ነበር። እርግጥ በዛን ጊዜ ደግሞ ቁስ ዘላለማዊ ነው ተብሎ ነበር የሚቆጠረው። ቁስ ዘላለማዊ ስለሆነ ጅማሬ ስለሌለው የተጀመረ ነገር ስላልሆነ አስጀማሪም አያስፈልገውም። ስለዚህ እግዚአብሔር ምናምን የምትሉት ነገር ምንም ትርጉም ቢስ ነው ነበረ።
ስዕል ውስጥ አይገባም።
ይሁንና በኋላ እየቆየ እየቆየ በዛው በስነ ፍጥረት ጥናት ውስጥ በ cosmology እንደዚህ astrophysics በመሳሰሉ ጥናቱ ሲታይ ይሄ ፍጥረት ዓለም በአንድ ጊዜ ከአንድ ስፍራ የተነሳ መሆኑን፣ ከትንሽ ኢምንት ከምትሆን ሁኔታ የተነሳ እንደሆነ እሱ አሁን በማወላዳ መልኩ ከሞላ ጎደል ተቀባይነት ያገኘ ነው በምሁራኖች ዘንድ
የጅማሬ አስተሳሰብ መጣ።
መጣ። እና እንዳውም ይሄ ሲመጣ ብዙዎች ይሄ እውነታ ቁስ ዓለማዊ ነው እሱም ዘላለማዊ ነው ብለው የኖሩ ሰዎች ብዙ ተበሳጩ።
ያናጋዋላ
አዎ፣ ይህንን ለማጣጣል እንኳን ብዙ ሞከሩ። ብዙ መረጃዎች፣ ማስረጃዎች እየተደመሩ እየተደመሩ ሲመጡ ተበሳጩ እና ደግሞ ሌላም መንገድ መፈለግ፣ ምክንያቱም እግዚአብሔር ወደ እንትኑ እንዲመጣ አይፈለግም፣ ወደ ስዕሉ እንዲገባ አይፈለግም።
ወደ ስዕል።
ግን ምንድን ነው፣ ሰው ራሱ የፍጥረት ንዑስ ክፍል ሆኖ ስለ ፍጥረት ዓለም ወሰን አይነትና ወሰን ይሄ ነው ወይም እውነታ በዚህ ብቻ የሚከለል ነው ለማለት የሚያበቃ ማንነት የለውም። አንደኛ በ evolution ሂደት ብንል መቼም ከአንድ ሴል ተነሳን ቢባል የስሜት አውታሮቻችን ከአንድ ወደ ሁለት፣ ወደ ሶስት፣ ወደ አራት እያሉ ወደ አምስት ደርሰዋል።
አዎ
ያኔ በነበረው ፍልስፍና ቁስ አካል ማለት ምን ማለት ነው ቢባል አምስቱ የስሜት አውታሮቻችን በቀጥታ ወይም በተዘዋዋሪ መንገድ የምንገነዘብ ነው።
ልክ ነው፣
ከዛ ውጪ ደግሞ ምንም ህላዌ የለም፣ ህልው የሆነ ነገር የለም፣ ህልውና ያለው ነገር የለም ነበር የሚባለው። እና እንግዲህ የእውነታ መመዘኛው አምስቱ የስሜት አውታሮች ሆኑ ማለት ነው።
ልክ ነው።
ቀደም ሲል በዚህ ሂደት ውስጥ በአዝጋሚ ለውጥ ሂደት ውስጥ መጀመሪያ ለምሳሌ የመዳሰስና የመቅመስ የስሜት አውታሮች በነበሩበት ሰዓት እውነታ ምንድን ነው ተብሎ ቢጠየቅ በመዳሰስ ወይም በመቅመስ በቀጥታ ወይም በተዘዋዋሪ መንገድ የምንደርስበት ነው ይባል ነበር።
የሚቀነበብ ነበር። ልክ ነው።
ሶስት ቢሆን ደግሞ ፈቀቅ ይል ነበር። አሁን አምስት ሆኗል። ደግሞ በሌላ በኩል ሲጠየቅ ደግሞ ይሄ አዝጋሚ ለውጥ አብቅቷል ወይ ሲባል ያ ይቀጥላል ይባላል። ከአንድ ወደ አምስት እንዳደገ ሁሉ በአመክንዮን ብንመለከት አይጨምርም ብሎ ለማለት መከራከር አይቻልም።
ከዚህ በላይስ? አዎ
ይሁንና ዛሬ የለም ያልነው ነገ ምናልባት የሆነ ነገር ቢከሰት ልናከሽፈው ነው ማለት ነው። ሰው የተለዋዋጭ የሆነ ቁጥብ የስሜት አውታሮች ይዞ በእነኚህ ብቻ ነው እውነታ የሚደረስበት ማለቱ ራሱ ፍርደ ገምድልነት ነው። ራስ ራስ ወሳኝ፣ ራስ አምጪ፣ ራስ ጠያቂ፣ ራስ መላሽ።
እቡይነት ነው በአንድ ወገን ራስን በጣም
ለሌላው ስፍራ ለመስጠት ነው። ደግሞ መቼም ሰው አለሁኝ ባይ ነው ማለት አለሁኝ ነው የምንለው። ነገሮቻችን ሁሉ የሚጀምረው አለሁኝ ከማለት ነው አይደለም? አለሁኝ ካላልን በስተቀር ይሄ አለ ያ አለ የለም ለማለት አንበቃም። አለሁኝ ነው።
ኖሬ ነው የማየው ሌላውን።
አዎ፣ ሌላውን እኔ ከሌለው ሌላው ትርጉም ሁሉ የለም እና ሰው አለሁኝ ባይ ነው። አለሁኝ የራስ ህልውና ግንዛቤ አካብቻለሁ ብሎ አለሁ ይላል። ግን እሱ አለሁ ሲል ሌላው የለም የማለት ምንም የሞራል መብት የለውም። ቀስ ብለን ብናስበው ግን ደስ የማይለው ደግሞ ለእንደዚህ አይነቱ ሰዎች እግዚአብሔርም እኔ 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 ነኝ፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም ሌላ አምላክ የለም ይላል ኢሳይያስ 45 እና 6 ላይ፣ ሌሎችም ቦታ ላይ እግዚአብሔርም አለው ባይ ነው። ግን ደግሞ እግዚአብሔር መኖሩን የሚያሳይባቸው ብዙ መንገዶች አሉ፣ ብዙ መንገዶች አሉ። እና የእውነታ ክልል ይሄ በስሜት አውታር ክልል ውስጥ ያለው ነው ብሎ ማለት ዝም ብሎ ምኞታዊ ነው። ምንም
ምንም እንትን የለውም። ምንም በቂ
መሰረትም የለውም። ዝም ብሎ ሌላውን አልፈልግም አልፈልግም ብያለሁ አልፈልግም፣ የለም ብያለሁ የለም ብሎ በዛው ዝም ብሎ መንደፋደፍ ነው፣ መንደፋደፍ ነው። አሁን ቅድም ያነሳው ዩሪ ጋጋሪን ሲፈልገው በዚህ በቁሳዊ ማንነት የሚገለጥን አምላክ ነው ፈለግኩኝ የሚለው።
ወጥቶ ወጥቶ ጠፈር ላይ ወጥቶ
ወደም የሄደውም ደግሞ እኮ ትንሽ ናት፣ ጓሮ ነው የሄደው። ጓሮ ጓሮ ሄዶ ነው። ለዛም እንደው ይሄ አጽናፈ ዓለምን ለመሄድ በቢሊየን ጊዜ ቢሊየን ዓመታት የሚፈጅ ነው። በአሁኑ ፈጣን መንኮራኩር እንኳን ቢሆን በቢሊየን ጊዜ ቢሊየን ቁጥሩን ማሰብ ይቸግራል። እና ሰው የእውነታ ክልል ወሳኝ አይደለም። እንደዚህ የሚያደርጉ reductionist ይባላሉ። Reality ን reduce ያደርጋሉ። ይሄ ደግሞም ያለው ሁሉ ደግሞ በዚህ በምናውቀው ሕግ፣ በዚህ በምናውቀው በዙሪያችን ባለ ተፈጥሮ ባልነው ሕግ ሁሉ የሚተዳደር ነው ማለት አይደለም። ሌሎችም ይኖራል። እንዲሁም መንፈሳዊ reality አለ። እዚህ ክብደት እንደምንለው መንፈሳዊ reality ውስጥ ክብደት የሚባል ነገር የለም። በክብደት ልለካው፣ በሜትር ልለካው፣ አዎ፣ ባህሪያቸው የተለየ ነው።
አይነታቸው ይለያል።
አሁን እንደው ጌታ ኢየሱስ ክርስቶስን ሲጠይቁት የእግዚአብሔር መንግስት የመምጣቷ ምልክት ብለው ጠየቁት። በመጠበቀት አትገኝም ነው ያለው።
አትገኝም።
እዚህ ናት አይሏትም፣ እዛ ናት አይሏትም ይልና በመካከላችሁ ናት ይላል። የጂኦግራፊ address አይሰጣትም። ቁሳዊ የሆነ ነገር የጂኦግራፊ ወይም ጠፈራዊ አድራሻ ይደነገግለታል።
አይወስናትም።
መልካ ምድራዊ አቅጣጫ ወይም መልካ ጠፈራዊ ህዋዊ አቅጣጫ እንትን ይለታል አይባልም ይልና አለች ይላል። እዚህም አትዳሰስም አትመተርም፣ ክብደቷ እውነታ ናት ነው የሚለው።
ግን እውነታ ናት።
ለምሳሌ በእኛ ልምምድ አሁን መቼም የክፋት አሰራር የአጋንንትን አሰራር ሁሉ እናውቃለን። አንዳንድ ሰዎች በአጋንንት ይያዛሉ። ግን በአጋንንት ሲያዙ ክብደታቸው ቢመዘን፣ አጋንንት ከወጣላቸው በኋላ ክብደቱ ቢመዘን ይቀንሳል አይባልም፣ ለውጥ አይባልም።
ከወጣ በኋላ ይቀንሳል፣ ይጨምራል አይባልም።
ግን ኃይል እናያለን። ልዩ ኃይል ልዩ ኃይል ሲተረተር፣ ኃይል ደግሞ ሲወገድ ሲታሰር እናያለን።
ልክ ነው። ይታያል።
እና እነኚህን ሁሉም በዚህ አይን በዚህ መለኪያ ላስገባ ማለት ነው አንዱ ችግር። እንዲህ የምናየው የምንመትረው የምንመዝነው ካልሆነ በስተቀር እንደው መለስ ብለንም ብንመለከት እኮ መቼም አሁን ሀሳብ ራሱ የት ጋ ነው አድራሻው ብትል እኔ እንጃ የት ጋ ነው ተብሎ አድራሻ ይሰጠዋል እንዴ ሀሳብ? እና ፍጥነቱ ምን ያህል ነው ብትል የቱንም ያህል ርቀት አለው ተብሎ የሚገመተው ውስጥ ወዲያው ይደርሳል አይደለም?
ልክ ነው። የሚያስገርም ነው።
የብርሃን ፍጥነት እንኳ ምንም አይደለች ለሀሳብ። እና ይህ እንዴት ነው? ቤት ነው አወጣጡ፣ ቤት በኩል ነው ሄደው ግድግዳ ጥሶ ይሄዳሉ ሀሳብ የምናውቀው እኛ ቁስ ይህንን ሌላ በይሄ በ quantum tunneling ምናምን ሌላ መንገድ በ entanglement የሚባሉት ነገሮች አይነት አስተሳሰብ ካልሄድን በስተቀር በጣም አስቸጋሪ ነው። ስለዚህ ባጭሩ ይሄ ቁስ አካላዊ እውነታ ብቻ ነው ያለው ማለት መሰረት የለውም። ፍላጎት ብቻ ነው። ያንን ሌላውን አልፈልግም ማለት የመዝጋት።
ብሎ የመዝጋት ስለዚህ የእነዚህ ሰዎች መነሻ መሰረተ ቢስ ነው። በአንድ ወገን እግዚአብሔርን የለም ለማለት፣ መንፈሳዊ ዓለም የለም ለማለት ከራሳቸው በወጣ ስልጣን እንደገደቡት ነው የሚመስለው እና ሰውንም ከመጠን በላይ ትልቅ ያስደርጋል። ፍጥረት ዓለም ላይ ወሳኝ ዋና አድርጎ የሚያቀርብ አመለካከት ነው።
ወሳኝ
ከዚህ መቼም መጠበቅና መጠንቀቅ አለብን ሁልጊዜም። እኔ እንግዲህ ምናልባት ደግሞ አንድ ነገር ብናነሳ እላለሁኝ። አሁን ስለ ህልውና ነው ያነሳ ነው፣ ስለ ኑባሬ ነው ያነሳ ነው። ያለው ነገር ምንድን ነው ብለን እያየን ያለ ነው። መጽሐፍ ቅዱስ ላይ አሁን አንተ እንደተናገርኩ በጣም በተደጋጋሚ እግዚአብሔር አለሁ ይላል እና አለሁ ባይነቱን የሚያሳየው አንድም በፍጥረቱ ነው። በዚህ ምክንያት ነው ስለ ፍጥረት ማሰብ ያለብን ብለን የምንለው። እና አንድ ምናልባት የሚያነጋግር ነገር ሊሆን ይችላል ብዬ እላለሁ። ይሄ ያለው የምንለው እግዚአብሔር በእንግሊዝኛ personal God ነው ወይም እንዴት እንበለው በአማርኛ ስለሚቸግር ነው፣ የራሱ ማንነት ያው የታወቀ ሰብ ነው እንጂ እንደ ድንጋዩ እንደ ተራራው inanimate እንደሆነው ፍጥረት አይደለም እግዚአብሔር። እና ይሄንን ባህሪ፣ ይሄንን ሰውም የሚጋራውን personality፣ እግዚአብሔርም ዘንድ ያለውን person የሚለውን አስተሳሰብ እሱን ፍጥረቱ ውስጥ እናገኘዋለን ወይ? ወይም በቃሉ በኩል ይሄን ይፈነጥቃል ወይ? የሚናገራቸው ነገሮች፣ ስለ ራሱ የሚናገራቸው ነገሮች አሉና እሱን ትንሽ ትንሽ ብንመለከተው ጥሩ ነው ብዬ አስባለሁ።
እንግዲህ ጥያቄውን በደንብ አግኝቼው እንደሆነ እርግጠኛ አይደለሁኝም። ባጭሩ መቼም ያው person የሚለውን ስናስብ የተለመደ ነው፣ ብዙ ጊዜ የሚነገር ነው። ፈቃድ ያለው፣ የሚያስብ፣ እኔ ማለት የሚችል፣ እግዚአብሔርን ደግሞ ስናስበው የሚበይን፣ ብያኔ የሚያስተላልፍ፣ ውሳኔ ዳኝነትን የሚሰጥ፣ የሞራል ባህሪ ያለው፣ እነኝን ሁሉ የሚያካትት ነው። በመሰረቱ አንድ ኃይል አለ፣ አንድ ጥበብ አለ፣ አንድ ሁሉን የሁሉ አባት የሆነ እውቀት ወይም intelligence አለ የሚለውን ሰዎች ብዙ ለመቀበል አይቸግራቸውም። እርግጥ በመሰረቱ ደግሞ እግዚአብሔር የለም ማለት በየትኛውም አካሄድ አያስኬድም። አላቅም ማለት ነው የሚሻለው። አላቅም ማለት ነው የሚሻለው። እና ይሄ አንዱን ሀሳብን አግኝቼው
እኔም ይኸውልህ እኔም ልክ አሁን ያልከውን ለማለት ነበረ ነገሩን ያመጣሁት። ለምን አንዳንዶች በተለይ አሁን በቅርብ ጊዜ የተነሱ ሰዎች ምን የሚል አስተሳሰብ አላቸው? የ New Age ም አስተሳሰብ ውስጥ ነው እንዳል ይሄ አንድ የሆነ ጉልበት እንዳለ አይክዱም። የሆነ force, power, whatever they call it እንዳለ አይክዱም። ነገሮችን የሚያንቀሳቅስ ነገር እንዳለ አይክዱም። ወይም የተከማቸ የጥበብ ቋት እንዳለ አይክዱም። እንደሱ ያስቡና ግን impersonal ያደርጉታል። ወይም ልናናግረው የምንችል አይደለም፣ ዝም ብሎ ያለ ነገር ብቻ ነው እንጂ የምናናግረው ምላሽ የሚሰጥ ወይ ስለ ሰው የሚገደው እንደ ሰው ልናስበውም አንችልም ብለው ወደዚያ አካሄድ ብዙ ፈቀቅ እንዳሉ እናያለን። እና ከእሱ አንጻር እንድታየው ብዬ ነው።
አሁን ለምሳሌ አሁን እኔ ያንን እንደዚህ አይነት አስተሳሰብ ቢኖረኝ የአንተን መኖር አልቀናቀነው። እምቀናቀነው እኔን ለአንተ ተጠያቂ ልታደርግ ስትነሳ ነው የምቀናቀነው።
ምን ትሰራለህ ስልህ፣ ለምን ታደርጋለህ ስልህ
ስትለኝ ክፉ ልጅ አባቱ እንዲሞትለት ይፈልጋል ይባላል ድሮ አባቶቻችን ይላሉ። ምክንያቱም አባት ጠያቂ ስለሆነ ለምን ይህን ሆነ ስለሚል። አሁንም ክፉ ትውልድ እግዚአብሔርን የማይፈልግበት አንዱ አብይ ምክንያቱ አለ ካለ ወይም ይሄ person ነው ካለ
ከተባለ
ሊጠይቀኝ ነው፣ እኔ ሊያስገብር ነው፣ እኔ ማንንም አልፈልግም የሚል ነው።
ነፃ መሆን ነው የምፈልገው ከሚለው።
መጽሐፍ ሌላው ሰብእና ያለው ሌላው ቢኖርም ግድ የለውም፣ ግን ከላይ የሚሆነውን ነው የማይፈልገው። እግዚአብሔር አለ ካለ ደግሞ ከበላይ ነው። ይሄንን ነው የማይወደው። መቼም አንድ በየትኛውም ሌላው ማሰብ የሚገባን በጊዜ ሁሉን ውብ አድርጎ ሰራው ይላል መጽሐፍ ቅዱስ። በሰውም ልብ ዘላለማዊነትን አኖረ ይላል። ይሁንና እግዚአብሔር ከመጀመሪያው የሰራውን መርምሮ ሊጨርስ አይችልም ይላል። ደግሞ ይሄ እውነት ነው። ሰዎች አሁን በብዙ መልክ መስክ ጥናት አሉ፣ ምሁራን አሉ። ከሌላው ጋር በአንጻራዊ መልክ ሲታይ የበለጠ የሚያውቁ አሉ። ይሁንና እነኚህ ሁሉ ሙሉ አዋቂዎች አይደሉም። በየትኛውም መስክ አንድ ነገር ደረስንበት ሲሉ ሌላ ጥያቄ ይነሳል። በሰው ዘንድ ጥያቄ ከተነሳ አላዋቂነቱን አወጀ ማለት ነው። በየትኛውም የአካል ብልቶቻችንን በሚያጠኑ በእያንዳንዱ ብዙ ዓመት አጥንተው sub specialist ተብለው specialist sub specialist ተብለው አሁንም ጥያቄ አላቸው። አሁንም ጥያቄ አላቸው። በሁሉ አቅጣጫ ጥያቄ አለ። ስለዚህ መቼም ሙሉ አዋቂ የለም
ልክ ነው። እንዲያውም ይገርምሃል አንድ ወዳጄ፣
መለስተኛ ማይምነት ካልሆነ በስተቀር ነው።
አዎ መለስተኛ ማይምነት ምን አለኝ ሲነግረኝ፣ እንግዲህ በስሌት እንግዲህ እንደዚህ አስበውት ሊሆን ይችላል። አንድ ነገር አወቅን ስንል ልክ ስናቀው የማናቀው ነገር በ geometric progression ነው የሚያድገው፣ ማለት በከፍተኛ ፍጥነት አለማወቃችን በጣም ይጋለጣል ብሎ ሲል አስታውሳለሁ።
ልክ ነው። ትክክል ነው። ትክክል ነው። ምክንያቱም አሁን ለምሳሌ የጥናት መስኮች ከስንት መቶ ዓመት በፊት የነበሩ እና አሁን ሲታይ አሁን ብዙ ነው። ለምንድን ነው የሚጠናው ነገር ሲታይ እየበዛ ሲሄድ በዛው መስክ ሌላ አጥኚ ሲሰማራ፣ አሁንም ደግሞ ያ እንደገና ይበተንና ሌላ አጥኚ ሲሰማራ ማቆሚያ የለውም። ስለዚህ ዘላለማዊነትን ሰጠው፣ መጠየቁን አያቆምም፣ መፈለጉን አያቆምም። ግን ሁሉ ሊጨርስ አይችልም። ከየት መጣን የሚለው የመጨረሻዋ ትንሿ ምንድናት ሲባል አተም ናት ሲባል፣ እሷ እስከምን ተሰራች ሲባል ከዚህ ከዚህ ተሰራች ሲባል፣ ያ እስከምን ተሰራ ሲባል ወደ ታች ሲመጣ ወደ አተም ውስጥ ብንገባ ወደ ፕሮቶን ኒውትሮን ብለን ከዛ quarks ምናምን ብለን ሽቅቤ ቁልቁሌ ላይጌ ታሽጌ እንግዴና ፍዜ የሚባሉ ኳርኮች አሉ እያልን ወደዛ የሄድን ብንሄድ አሁንም ማቆሚያ የለውም።
አዎ
አሁንም ማቆሚያ የለውም፣ ማቆሚያ የለውም፣ ይቀጥላል። እና ይሄ ራሱ በየትኛውም እንኳን በሁሉ አጠቃላይ አምላክ ስንል ሁሉን ጠቅላይ ነው፣ በሁሉ አቅጣጫ ነው።
አዎ
በየትኛውም ስንጥር የስንጥር ስንጥር በሆነው መስመር እንኳን ሙሉ እውቀት በሌለበት ተነስቶ ሌላውን መገፋተር ይሄ የፍላጎት ጉዳይ ካልሆነ በስተቀር የእውነተኛ የአስልቶ የአሰላል ሂደት አይደለም።
አዎ ልክ ነው። በቂ ምክንያዊም አይደለም።
አዎ አመክንዮአዊ አይደለም።
አዎ ምናልባት የመጨረሻ ጥያቄ ለዛሬው ፕሮግራም ብዬ የማስበው አሁን ካልከኝ ጋር የተያያዘ ነው። አሁን አንድ በጣም ግልጽ የሆነ ነገር ምንድን ነው? እግዚአብሔር ሰብነት ያለው personality ያለው አምላክ ነው። ይሄም በፍጥረቱ ውስጥ ፍንጥቅታ ያሳያል። በመጽሐፍ ውስጥ ግልጥ አድርጎታል። ለምሳሌ የሚያገባ የሚያወጣ ከድንበርሽ አትለፊ ያልኩኝ ይላል። ለምሳሌ ማዕበሏን በውሃ ውስጥ ያለው ማዕበል ገደብሽ ይሄ ነው። ይሄ እንግዲህ የዳኝነት ስራ ነው። በታሪክም ውስጥ እንደዚሁ የዳኝነት ስራውን ያሳያል። በፍጥረት ውስጥ ለሁሉም የሚያስፈልገውን የማዘጋጀት ስራ፣ የኃላፊነት ስራ ያሳያል። ይሄ ኃላፊነት፣ ዳኝነት፣ ጠያቂነት እንደዚህ አይነቶቹ አስተሳሰቦች የእግዚአብሔርን ሰብነት የእግዚአብሔርን person ነት በጣም አድርገው የሚያጎሉ ናቸው። ዝም ብሎ ያለ ማንም የሚጠመዝዘው ነገር እንዳልሆነ ነው የሚያሳየው። ግን ይሄ ሆኖ እያለ ቅድም ያነሳናቸው ሰዎች ወደ ከሃዲነት ሁሉም ነገር የለም ወደ ማለት የሚያስኬዳቸው ነገር እንግዲህ ምንድን ነው? መጽሐፍ ቅዱስ የሚተረጉመው ቅድም አንተ ሮሜ ላይ ያልከው ቃል አለ። በአመፀኝነት በአመፃ እውነትን ስለሚከለክሉ ስለሚያፍኑ ሰዎች እና ይሄ አፋኝነት አለ ማለት ነው በሰው ዘንድ። አሁን እኔ እንግዲህ የዚህን ተቃራኒ ተናግረን ብናበቃ ይሻላል ዛሬ ላለሁኝ። ይሄን በአመፃ ምክንያት ተጠያቂነትን አስወግዶ በፍጥረት የምናየውን ዓይኔን ግንባር ያርገው የሚለው አካሄድ ልክ ካልሆነ እንግዲያው ትክክለኛው አካሄድ በተለይ በእኛ ዘንድ እንዴት ነው መሆን ያለበት? የዚህን ተቃራኒ ምላሽ እንድናስበው ብዬ ነው።
Okay። የተፈጥሮ እውነት የእግዚአብሔርን ሰዎች ሊያስበረግጋቸው አይገባም። ሁሉም እውነት የእግዚአብሔር እውነት ነው። መፍራት የለብንም። ግን አዎ
ሳይንሳዊ እውነት፣ ታሪካዊ እውነት፣ እውነት የሆነው ነገር ሁሉ
አዎ እውነት አዎ እውነት የሆነ reality ሁሉ የእግዚአብሔር ነው። የመጨረሻው የ reality ሁሉ የ ultimate reality እግዚአብሔር ነው እና የእሱ ሁሉ አባት ነው እግዚአብሔር። ግን የመረዳት አቅማችን ልዩ የተወላከፈ ሊሆን ይችላል። ስናይም የተጠናገረ ሸውራራ አካሄድ ሊኖረን ይችላል።
እይታ አዎ
ዛሬ የተሸዋረረ አመለካከት ነገ ሊሻሻል ይችላል። እሱም አለ። ምክንያቱም ራሱ መጽሐፍ ቅዱስ እንኳን ሲያስጠነቅቀን ማንም አንዳች ያወቀ የሚመስለው ያውቅ ዘንድ እንደሚገባ ገና አላወቀም ይላል። ይሄ ምንጊዜም ነው። ማንም አንዳች ያወቀ የሚመስለው ገና ይቀረዋል ነው። አሁን ከእውቀት ከፍለን እናውቃለን ይላል። አሁን ነገሮችን በድንግዝግዝ እናያለን ይላል። ለእኛም እንደዛ ነው እናያለን። በመንፈሳዊም ዓለም ደፍረን ይህን ሁሉ እናውቃለን አንልም። ራሱ የማወቅ አቅማችን ክልል አለው። መቼም ይሄ dimension ይባላል።
አዎ
አውደ ኑባሬ ነው የምለው እኔ። አንድዮ አውደ ኑባሬ አለ፣ ሁለትዮ፣ ሶስትዮ፣
one dimensional two dimensional እንደማለት።
two dimensional፣ three dimensional እያለ አራት።
አዎ
መቼም በአንድ dimension በአንድ አውደ ኑባሬ ውስጥ ያለ እንደው ሕያዋን ፍጡራን ቢኖሩ በሁለት አውደ ኑባሬ ውስጥ በሁለት dimension ውስጥ ያለውን ነገር መቼም ቢሆን መቶ መቶ ሊረዱት አይችሉም። ቁንጽል የሆነ ነገር ትንሽ ይችሉ እንደሆነ እንጂ እንደዚሁም ይልቃል። እግዚአብሔርንም እኛ በእኛ አውደ ኑባሬ ውስጥ ከተን ካላወቅነው በስተቀር ማለቱ ራሱ የሚያስኬድ አይደለም። ለዚህም ብዙ ምሳሌ ማምጣት ይቻላል። በዚህ አቀማመጥ ግን አይሆንም።
አዎ
Point ኦች፣ plane figures እያልን ብዙ ልናነሳ እንችላለን።
ቀስ ቀስ ብለን ሌላ ጊዜ ምናልባት መንገድ እንፈልግለታለን።
አዎ ማለት ነገ የሚቻል ሌላም ጊዜ ሌላም ጊዜ ይቻል እንደሆነ አላውቅም።
በስዕልም ማስረዳት የሚያስፈልግበት ሁኔታ ሊኖር ይችል ይሆናል።
እና እሱም ራሱ አለ ለማለት ያህል ነው። በቃ ተፈጥሮን ስንመለከተው ትሁት ነው የሚያደርገን። አሁን ራሳችን ውስጥ ያሉት የአካል ብልቶቻችን አሁን እኛ የምናውቀው ስለ ጉበታችን እንዴት እንደሚሰራ እንታውቃለህ? አሁን
እኔ አላቅም በእውነት ጉበት እንዳለኝም ስለነገሩኝ ነው በእውነት።
ወይም የሞተ ሰው የተቀረደደ አይተህ ሊሆን ይችላል።
አዎ ሊሆን ይችላል።
እና እዛ ውስጥ የሚካሄደውን ነገር ታውቃለህ? አናውቅም አይደል? እነኚህ የራሳችን በእያንዳንድ ብልቶቻችን ውስጥ ያለው አሰራር ስርዓት ራሳቸው እኛን ማይም ነው የሚያደርጉን።
ገባኝ።
እንዲሁ በስሜት ብንፎክርም ይህም ሴሎቻችን የተለያዩ ሴሎቻችን የተለያዩ ፕሮቲኖች እንዴት እንደሚሰሩ አናውቅም። እዚህ አንደኛዋ የደም ሴሎችን ቁጥር ብትሰጣቸው አንደኛዋ የት ጋር ናት? አሁን ቁጥር 7 የት ጋር ናት? ምንም አናውቅም እኮ። እኛን ፍጥረትን ስንመለከት እኛን ትሁት ነው የሚያደርገን።
ልክ ነው።
እኛ ትሁት ከሆን የፍጥረቱ ባለቤት እንዴት ሊሆን ነው?
እንዴት ትልቅ ነው!
እንዴት ትልቅ ቢሆን ነው ነው የምለው።
አዎ
እና እግዚአብሔር ይርዳን።
ጌታ ይርዳን ይሄን እንድናስተውል።
ስናይ በቃ መቼም እግዚአብሔርን ትሁት ነው የሚያደርገን፣ ትሁት ነው የሚያደርገን።
አዎ እና ጊዜ ጊዜ ደግሞ ሲኖረን እንቀጥለዋለን ነገሩን። የእግዚአብሔር ስም ይባረክ። እናንተንም ጌታ ይባርካችሁ። ሰላም ቆዩ።